የውሃና ኢነርጂ ሚኒስቴር ከአጋር አካላት ጋር በመተባበር በንጹህ መጠጥ ውሃ አቅርቦት፣ በኢነርጂ ተደራሽነት፣ ጽዱ ሀገርና አካባቢ መፍጠር በሚያስችሉ ተግባራት ዙሪያ ያዘጋጀው ፎረም በአዲስ አበባ መካሄድ ጀምሯል።
የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ፎረሙ እንደ ሀገር በ2030 የንጹህ መጠጥ ውሃ ለዜጎች ሙሉ ለሙሉ ተደራሽ ለማድረግ የያዝነውን ግብ ለማሳካት ያግዛል ብለዋል።
ዜጎቻችን ንጹህ ውሃን በአቅራቢያቸው ማግኘት ችሎ ያለን population 100% በሚባል ደረጃ ውሃ እንዲያገኙ ማድረግ ላይ መረባረብ ያስፈልጋል። ይሄ አንድ ጉዳይ ሆኖ የተሰሩት ደግሞ ዘላቂ እንዲሆኑ፣ ሳይበላሹ ህዝቡ own አድርጎ የራሱ አድርጎ እንዲንከባከባቸው፣ እንዲሰራቸው የማድረግ ስራዎችም በቀጣይ ትኩረት የሚሰጥባቸው ስራዎች ይሆናሉ።
በአሁኑ ወቅት በሀገራችን ከ74 ሚሊዮን በላይ ዜጎች የንጹህ መጠጥ ውሃ አቅርቦት ተጠቃሚ ሆነዋል የሚሉት ሚኒስትሩ፣ ከኢነርጂ ጋር በተያያዘ አሁን ላይ 50% የሚሆነው ሕዝብ ተጠቃሚ መሆኑን አንስተው በቀጣይ ይህን ተደራሽነት ለማስፋት ስራዎች እንደሚሰሩም ገልጸዋል።
በኢነርጂ ላይ ካለን የህዝብ ብዛት ከግማሽ percent ያልበለጠ ነው እስካሁን accessibility ያለን። ስለዚህ ቀሪው ማህበረሰብ፣ ቀሪው percent ወይ 50% የሚሆነው የህዝባችን ብዛት በቀጣይ ትልቅ ስራ ይጠበቅብናል። እንደምናውቀው የኢትዮጵያ ህዳሴ ግድብ ከፍተኛ ድርሻ እያበረከተ ይገኛል። በቀጣይ በአጭር ዓመት ውስጥ አሁን ያለን የማምረት አቅም double እናደርገዋለን። እሱ ሲያልቅልን የማምረት አቅማችን ትልቅም ቢሆንና ብናሳካ፣ ከዛ በኋላ ግን የተመረተውን ኃይል ማከፋፈል ላይ ትልቅ ድርሻ መሰራት አለበት። ያ ድጋፍ ይፈልጋል። የእኛ ልማት አጋሮች በዛ ላይ መጥቶ በ distribution ላይ፣ በ extension ላይ፣ በትራንስፎርመር የሚሰሩባቸው ቦታዎች ላይ፣ substation ኖች ላይ ድጋፍ ስለሚፈለግ በዚህ ደረጃ ላይ እሱን ለማስቀመጥ ነው።
የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰው በበኩላቸው ከልማት አጋሮች የሚገኙ ድጋፎችን ለታለመላቸው ዓላማ እንዲውሉ የገንዘብ ሚኒስቴር የክትትልና ድጋፍ ተግባራትን ያከናውናል ብለዋል።
Energy sector ኡ አሁን ላይ ለኢትዮጵያ ብቻ ሳይሆን ለአካባቢውም ከፍተኛ አስተዋጽኦ የማድረግ potential ስላለ ኢትዮጵያ ላይ የሚሰራው ስራ ኢኮኖሚውንም ለማንቀሳቀስ ብሎም ደግሞ ለሌሎች የአካባቢው ሀገራት የመድረስ እድሉ ትልቅ መሆኑን በማመን ከፍተኛ የመዋዕለ ንዋይ እየፈሰሰ ይገኛል። ይህ ሲባል ግን ውስጥ ያለንን የራሳችን operational efficiency መጨመር፣ የተለያዩ የመዋቅር ስራዎችን መስራት፣ ፕሮግራሞችና ስትራቴጂዎቻችን ደግሞ በየወቅቱ update እያደረጉ በመሄድ መንግስት የሚሰራቸውን ስራዎች አጠናክሮ እንዲሄድ ከጎን ለጎን የሚጠበቅ ስራ ነው። ግን ወቅቱን የጠበቀ በየጊዜው monitor የሚደረግ፣ በሀገር ውስጥም በውጭ consultant ም evaluate እየተደረገ የምንሄድበት ስትራቴጂ ያለን መሆኑን ለማለት ነው።